ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደወትሮ ሁሉ ሞቅና ደመቅ እያለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። ፕሮግራሙን እያዋዛን ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢ
መቅደስ ደበሳይ፣
ናፍቆት ትዕግስቱ።
ስቱዲዮ ከመላው የስቱዲዮ ባልደረቦቻችን ጋር መሆን ነው። የማስፋው መሸሻ በጋራ መሆን ነው። መልካም ቆይታ እንመኝላችኋለን። አይደል እንዴ?
እንዴ የሴቶች ቀን ዋዜማ ላይ ነን። ምን ነው
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
እንዴት ነው?
በመላ ዓለም ያሉ ሴቶች በሙሉ እንኳን አደረሳቸው ለሴቶች ቀን።
አዎ
በዓሉ የሴቶች ብቻ አይደለም የወንዶችም ነው። አንተም እንኳን አደረሰ እንዴ!
እኔንም ይመለከተኛል።
እና
የሴቶች ቀን ዋዜማ ላይ ነው ያለ ነው እና ነገ ደግሞ እንግዲህ በዓለም አቀፍ ደረጃ ተከብሮ ይውላል።
ደረጃ
እውነት ነው።
ስለዚህ ያንን በሚመለከት ለምን አንዳንድ ነገር ጠቅ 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 አደረግ
በፈረንጆቹ ይሄ March ወር የሴቶች ወር ተብሎ ነው የተሰየመው። በተለያዩ መንገዶች ሴቶች እየተከበሩ የሚውሉበት ወር ነው። እንኳን አደረሰን ሁላችንም ለዚህ ቀን።
የሴቶች ቀን ሲባል አንዳንዴ ለሴቶች ብቻ የምንወክለው ወይም ሴቶች ብቻ ተሰብስበው የሚያከብሩት በዓል ሳይሆን ከሴቶች ጀርባ ወንዶቻችን በጣም ትልቅ ሚና አላቸው። ሴት እንድትወጣ፣ ሴት እንድትጎላ፣ ያው ጾታችን እንግዲህ ስንፈጠር የተሰጠን ዓላማ ነውና ሴትም የራሷ ጸጋ፣ የራሷ ሮል አላት፣ የራሷ ዘርፍ አላት። ወንድም እንደዛው የተሰጠው የራሱ ተፈጥሮ የሰጠችው ሮል አለ እና ሴት ብዙ ጊዜ ቤት ውስጥ ካላት ኃላፊነት ውጪ ከውጭው ኃላፊነት ጋር እንዴት አዋህዳ፣ እንዴት አጣጥማ፣ እንዴት ወደ ስኬቷ፣ እንዴት ወደ ህልሟ መሄድ ትችላለች?
እንደምትይ
እሱ ላይ ነው ትልቁ point እንጂ እናት በመሆኗ፣ ሴት በመሆኗ፣ ሴት ተፈጥሮ የሰጠቻትን ጸጋ በሙሉ ሴቶች ላይ በመሆናቸው ብቻ ፈተና ይሆኑባታል ብዬ አላስብም። እንደውም ውሳኔ እንድትሰጥ፣ እንድትበረታ፣ ኃላፊነት እንድትወስድ፣ ቤት ውስጥ እኮ የምታደርገው ሴት ልጅ ሁሉንም ነገር እንዳመሉ ችላ አብቃቅታ፣ ኢኮኖሚ ላይ ብትል የኢኮኖሚ ባለሙያ ናት እናት።
ልክ ነሽ።
ቤት ውስጥ ያለውን ነገር አብቃቅታ ኃላፊነት ወስዳ ሲጣሉ እንደ ኃላፊ እንደ ህግ ሰው አስታርቃ አስማምተና ሴት ልጅ ሀገር ናት። ይሄን ሁሉ ኃላፊነት ይዛ ደግሞ አደባባይ መውጣት ስትችል እንግዲህ የምትለውጠውን ነገር አስበው።
በተደጋጋሚ ሲባል የምንሰማ አንድ ነገር አለ። ሴት ልጅን ማስተማር ሀገርን ማስተማር ነው፣ ሴት ልጅን ማብቃት ሀገርን ማብቃት ነው ይባላል።
ልክ ነው። እውነት እውነት።
ቀላል ነገር አይደለም፣ እውነት ነው። ምክንያቱም ሴት ልጅ እንግዲህ ትውልድን የምትቀርጽ ናት፣ ልጆችን የምታሳድግ ናት። ወንዱ ኃላፊነት የለበትም ወይም ሚና የለውም እያልን ሳይሆን ልጆች ማሳደግ ላይ፣ ቤተሰብ መምራት ላይ ትልቁን ኃላፊነት ሴት ትወስዳለች ቤት ውስጥና እሷ የምታሳድጋቸው ልጆች ናቸው ነገ ሀገር የሚረከቡት፣ ለሀገር መልካም አስተዋጽኦ የሚያበረክቱት።
አዎ እውነት።
ስለዚህ ይህችን ሴት ባደነቅናት፣ ባበረታታናት፣ ወደ ህልሟ እንድትሄድ በገፋናት ቁጥር የምታሳድጋቸው ልጆች ላይም ተጽዕኖውን እናያለን።
አዎ
ስለዚህ የነገ ሀገራችንን የምናየው በነዛ ልጆች ላይ ነው።
አዎ
ዛሬ ብቻ አክብረን ወይም March ወርን ብቻ ለሴት ሰተን ምንተወው ነገር አይደለም።
ሌላው ምንቱ? አዎ
በምትሰራቸው ስራዎች መደነቅ አለባት። ጎበዝ፣ በርቺ፣ ትችያለሽ መባል አለባት። ወጣ ስትል ወደኋላ መጎተት ሳይሆን እሷን ወደ አላማዋ ማድረስ የሁላችንም ኃላፊነት ነው። ወንዶችም የራሳቸው ኃላፊነት አለባቸው። ይቺ ሴት ወደ ውጭ እንድትወጣ ከአላማዋ እንድትደርስ የማድረግ ማህበረሰቡ የሚሰጠንም ኃላፊነት አለ። ከሴት የሚጠበቁ በጣም ብዙ ነገሮች አሉ። እንደ ሀገርም ስናስበው ለአንድ ሀገር ኢኮኖሚ ማደግ እንግዲህ የሴቶች ሚና ከፍተኛ መሆን አለበት። በሀገራችን እንኳን ብናየው ግማሽ ያህሉ የህዝብ ቁጥር ሴቶች ናቸው።
አዎ።
ስለዚህ ይሄንን ግማሽ ያህል የህዝብ ቁጥር መጠቀም ማለት እሱን ማበረታታት ማለት ወደ ኢኮኖሚ ተሳትፎ እንዲያደርጉ ማድረግ፣ ሴቶችን ማስተማር መቻል ለአንድ ሀገር ኢኮኖሚ በጣም ትልቅ አስተዋጽኦ አለው።
ቀደም ሲል እንግዲህ የነበረው ጊዜ ለሴት ልጆች ብዙ ቅድሚያ አይሰጥም። ወንድ ነው ሰርቶ የሚገባው፣ አባወራ ይባላል፣ የቤቱ አባወራ ይባላል። ግን እዚህ ላይ ምንድነው ሴቶች ያሳዩት ነገር ሴቶችም ሰርተው እንደሚመጡ generate እንደሚያደርጉ፣ ወንድ ደሞዝ ተቀብሎ ይመጣል፣ ልጆች ያስተዳድራል፣ ቤት አስቤዛ ይገዛል። ግን ለካነሳ ሴትም ይህን ነገር ማድረግ እንደምትችል እዛ ላይ አረጋግጧል። እንዲህ ማለቴ ምንድን ነው የወንዶቹን መብት መንካት አይደለም፣ ግን ማድረግ እንደምትችል
አይደለም?
አዎ
ማሳወቋ።
ልክ ነው።
ስለዚህ ያለ ሴት ተሳትፎ ምንም ነገር አይሆንም። ለወንድ ልጅ ትልቁ ሞተሩ ሴት ነች። አይምሰልሽ፣ ካለ ወንድ ልጅ ብቻ ነው የሚያደርገው ነገር የለም። ሴት ነች። ብልሆች ናቸው፣ ለውሳኔም ቅርብ ናቸው፣ የሚወስኑትን ነገር ያውቃሉ። እንደ ወንድ ችኩልም አይደሉም።
ጠንቃቆች ናቸው።
በጣም ረጋ ብለው ተረጋግተው አስበው ይሄ ነገር እንዲህ ባረገው እንዲህ ነው ብለው ጥቅሙንም ጥቅም የማይሰጠው ነገር ግራና ቀኝ
አይተው
አይተው
አይተው ሊወስኑ የሚችሉ ሴቶች ናቸው።
ሴት ልጅ ብዙ ቦታ ታስፈልጋለች። ሴት ልጅ ቤቷ ላይ ታስፈልጋለች፣ ትዳሯ ላይ፣ ልጆቿ ላይ፣ ለማህበረሰቡ ሴት ልጅ ታስፈልጋለች።
እንዲህ በጣም ብዙ ቦታ
አሁን አሁን እንደው እየተስተካከለ ቢመጣም ግን አዎ እየተስተካከለ ቢመጣም አሁንም ትንሽ የቀረ ነገር ያለ ይመስለኛል።
አዎ፣ እየተሳከለ ነው እሱ ነገር። አዎ እውነት።
ሴት የምትፈለገው ቤት ውስጥና ጓዳ ውስጥ ብቻ ነው። ሴቶች ልጆችን ከተንከባከበች፣ ሴት ልጅ ቤቱን ካጸዳዳች፣ የሚበላ ካዘጋጀች ሴት ልጅ ሀገር አትፈልጋትም ያለው ማን ነው? ሀገርም እኮ ሴት ልጅን ትፈልጋለች አይደል?
አዎ ሀገር ደግሞ ራሱ ስታስቢ ሴት ነች።
ከሴቶች yes ሴት ናት። ከሴት የሴትን አቅም፣ የሴትን ማስተዋል፣ የሴትን ጠንካራነት፣ የሴትን ውሳኔ ሰጪነት ደግሞ ሀገር ትፈልጋለች። ሀገራችን ብዙ ኃላፊነት ትሰጣቸዋለች። በብቃት መወጣት ይችላሉ። ግን እኛ እድሉን ልናመቻችላቸው ይገባል። ማብቃቱ ላይ መስራት አለብን። ሴት ልጅን መግፋቱ ላይ መስራት አለብን። ሴትን ወደ አደባባይ ማውጣት መቻል አለብን። የትዳር አጋርም ቢሆን ሴት ልጅ ኃላፊነት በዙሪያችን እናያለን። እኛም ሴቶች ስለሆነ ብዙ ጊዜ ወጥታ እንድትሰራ፣ የገቢ ምንጭ እንድትሆን፣ እንድታመጣ ገንዘብ አይፈለግም። ግን እኮ እግረ መንገዷን ወንዱንም መደገፍ ነው። እንዳልነው ደግሞ የራሷን የተሰጣትን ጸጋና አቅም ደግሞ ማውጣትና ለማህበረሰቡ ማገልገል ግዴታ አለባት ሴት ልጅ።
አዎ
አንዲት ሴት ወደ ኃላፊነት እንዳልነው ደስ የሚያሰኝ ነው። 50% ካቢኔቶቻችን ሴቶች መሆናቸው፣ ሴት ፕሬዚዳንት ስላለን በጣም ደስ የሚል ነው፣ የሚያኮራ ነው።
አዎ በጣም
ሌሎች ሀገራት ላይ፣ ሌሎች የአፍሪካ ሀገራት ላይ በደንብ ስላላየ ነው። እሱ ነገር ያኮራናል፣ ደስ ይላል። ነገር ግን ምን ያህል ለውጥ አምጥቷል፣ ምን ያህል ሴቶችን አብቅተዋል፣ ለምን ያህል ሴቶች አርአያ ሆነዋል የሚለው ነው ትልቅ ጥያቄ። እዚህ አንድ ሴት እኔ ኃላፊነት ቦታ ላይ ተቀምጣ ሰርታለች የምለው በስሯ ብዙ ሴቶችን ስታበቃ ነው። እና ይሄ ለባለስልጣኖቻችን ወይም በተለያዩ የስራ ኃላፊነት ላይ ላሉ ሴቶች የሚተው የቤት ስራ ነው ብዬ አስባለሁ።
አዎ
ከዛ ውጭ እንዳልነው አሁን እንግዲህ ይህን ሁሉ ነገር የምናወራው ሴቶች ከወንዶች አንሰው አይደለም። ሴቶች ከወንዶች እኩል ናቸው። ብዙ ነገር መስራት ይችላሉ፣ ማድረግ ይችላሉ። ነገር ግን ቅድም ያነሳናቸው ነገሮች ተፈጥሮ የሚይዘን ነገር አለ። ማህበረሰቡ በጣም ብዙ መሰናክሎች ካሰብነው እንዳንደርስ ወይም ደግሞ ወንዶች በሚሄዱበት ፍጥነት እንዳንሄድ ሊያደርጉን ይችላሉ። እስካሁን ድረስ እያየን ነው። ሴቶች በገጠር አካባቢ even በአዲስ አበባ የተለያዩ ጥናቶችን እንደምናየው ነው። ሴቶች ከትምህርት ቤት ይቀራሉ። ሴት ልጆች በተለይ ታዳጊ ሴቶች የንጽህና መጠበቂያ እጥረት አለ እና በወር ልክ አንዲት ሴት ታዳጊ ሴት የወር አበባዋ ሲመጣ ወደ ትምህርት ቤት የማትሄድበት ሀገር ውስጥ ነው እየኖርን ያለ ነው። እዚህ እንደዚህ አይነት ሁኔታ ባለበት ነገር ከወንድ ጋር ተፎካክራ ወይም ደግሞ ከኩዮቿ ጋር ተፎካክራ ለስኬት የምትደርስበት ትምህርቷን የምትጨርስበት መንገድ ጥያቄ ውስጥ ይገባል።
እውነት
ይሄንንም መቅረፍ የብዙዎቻችን የሁላችንም ኃላፊነት ነው ብዬ አስባለሁኝ።
አዎ
በጣም I think ሌሎች ሀገሮች ላይ በጣም ቀላል ነገር ይመስለኛል። ትምህርት ቤቶችም አሁን አዲስ አበባ ዩኒቨርሲቲም ጀምሮ ነበረ በነፃ የንጽህና መጠበቂያዎችን ለሴቶች ማደል። እዚህ በነፃ የሚሰጥበት ሀገር ሁሉ አለ። እኛ ሀገር ግን ከዋጋው አንጻር በጣም ውድ ነው። ማለት የገቢ ምንጭ ወይ ገንዘብ ላለው ሰው ራሱ በጣም ከባድ ነው ገዝቶ መጠቀም። እዚህ ያ ነገር ውድ ስለሆነ ሴቶች በተለያየ ምክንያት ከትምህርት ቤት ይቀራሉ፣ ከትምህርት ገበታቸው ይሰናከላሉ። እነዚህ ነገሮች ወደኋላ ስለሚይዟቸው ከምንፈልገው ስኬት አይደርሱም እንጂ ሴቶች የበታች ናቸው እያልን አይደለም። ስለዚህ እሱን መቅረፍ ደግሞ የሁላችንም ኃላፊነት
አዎ
በጣም
ነው።
እውነት ነው።
ልክ ነሽ።
በተለይ በተለይ ወንዶች ነው ይሄንን ነገር መጫወት ያለባቸው። እንግዲህ ወንዶች ሴቶችን በጣም መገፋፋት አለባቸው። ሴቶች ረጅም ርቀት መሄድ መቻላቸውን እንዲያረጋግጡ የሚያደርጓቸው ወንዶች ናቸው። መስራት እንደሚችሉ፣ ልጅ ማሳደግ እንደሚችሉ፣ ወጥተው መግባት እንደሚችሉ፣ ማንኛውም ነገር ወንድ የሚያደርገው ነገር በአጠቃላይ ማድረግ እንደሚችሉ ወንዶቹ ማሳየት አለባቸው።
በጣም
ሴቶቹም ደግሞ ለዚህ ብቁ ሆኖ መገኘት አለባቸው። ወንድ ብቻውን ሊያደርገው የማይችለው ነገር ሴቶች ሲታከሉበት ወይም ደግሞ ሲጨምሩበት ምን ያህል ውጤታማ ይሆናል። በትክክል ደግሞ ውጤታማም ነው የሚሆነው።
ልክ ነው።
ስለዚህ የሴቶች ተሳትፎ ትልቅ ሚና አለው ብዬ አስባለሁ።
በጣም ለንጽህና መጠበቂያ የሚወጡ ወጪዎች እንኳን ገጠር ላለች ሴት ከተማ ላለች ሴት እንኳን በወር 4 ቀን 5 ቀን ከትምህርት ገበታዋ ትቀራለች አንዲት ሴት።
ይከብዳል።
ሌላው ቀርቶ ሄደሽ እንኳን የንጽህና መጠበቂያዎችን እንኳን በንጽህና ለመቀየር እንኳን ቦታ የለም። ይህ ሁሉም ሰው የሚያውቀው ነው። በጣም በየአመቱ እናወራበታለን፣ በየአመቱ ይለወጥ ይባላል። ግን ከአመት አመት እያወራንበት ለውጥ ያላመጣንበት ነገር ነውና ቤተሰብም ለሴትና ለወንድ ልጁ የሚሰጠውን ኃላፊነት እኩል መስጠት አለበት። እናወራዋለን እንጂ በየቤታችንም እኮ አለ አይደል?
አዎ
አንዳንዴ እኩል አይደለም።
እኩል አይደለም።
ወንድ ልጅን ቁጭ በል ይሄን ተጫወት ወይም ደግሞ ይሄን ነገር ትይና ሴት ልጅን ግን ከዚህ እንደሄደች የሚሰጥሽ ኃላፊነት ከትምህርት ቤት እንደሄደች የሚሰጣት ኃላፊነት አሁንም እንዳለ ነውና በቃ አንቺ ችግር የለውም ጥሩ ትዳር ነገ ታገኛለሽ፣ ያው ልጅ ወልደሽ ጥሩ ህይወት ትኖሪያለሽ፣ አንተ ግን በርታ እየተባለ አሁንም ድረስ እየሰለጠንን ነው እያልን ባለንበት ጊዜ እንደዚህ አይነት ነገሮች መፈታት አለባቸው።
አዎ ይሄ ነገር አለ።
እኛም እንግዲህ እዚህ ጋር ለብዙ ሴቶቻችን ምሳሌ ነን። ናፍቆትም እንደዚሁ እናት ናት። የእናትነት ኃላፊነት ብዙ ይጠብቃታል። እኛም ከሴትነት ባሻገር ከስራዎቻችን ከኃላፊነት ባሻገር ቤቶቻችን ስንገባ ሴቶች ነን።
አዎ
ብዙ ኃላፊነት ብዙ ነገር አለብንና ፈተናዎቻችንን አልፈን ተወጥተን ነው እዚህ የተቀመጥነውና ለብዙ ሴቶቻችን ደግሞ ያለ ፈተና ያለ ድካም እዚህ አልተቀመጥንም። ፈተናው ቢበዛም በርቱልን፣ ጠንክሩልን፣ ጸጋችሁ ካለው ፈተና በጣም የበለጠ የተሻለ ነው ብለን ነው እንግዲህ በዚህ አጋጣሚ መናገር የምንፈልገው።
አዎ ልክ ነው። ቀደም ሲል የነበሩት እንግዲህ እናቶቻችን ለልጆቻቸው ያላቸው ትኩረት ትንሽ ለየት ይልብኛል። ምክንያቱም ወንድ ልጅ ነው ወደ ትምህርት ቤት እንዲሄድ የሚገፋፋው፣ ወንድ ልጅ ነው እንዲበረታታ የሚገፋው። ሴትን ምን ብለው ነው የሚያዩት? አንቺ ባላታጭ ነው የምትባለው፣ ወድቀሽ አትወድቂም እየተባለች ነው የምታድገው እና ይሄ ጥሩ አይደለም። እኩል ነው ማደግ ያለባቸው። እዛ ጋር እኮ ነው ችግሩ ያለው። እኩል ቢያድጉ ኖሮ አሁንም እኩል እንደዚህም ባላወራን ነበረ። ምክንያቱም እኩል ናቸው ማለት ነው። ግን እዛ ጋር የነበረው ስህተት አሁን ለምናወራው ነገር ትልቅ ምክንያት ሆነ።
እኛም ሴቶች ደግሞ በጣም ትኩረት ልንሰጠው የሚገባ ነገር ብዬ የማስበው ወንዶች እንዲያረጉ፣ ሴቶች እንዲያረጉ፣ ጨቆኑ፣ ጥቃት አደረሱ ምናምን እንላለን።
አዎ
እነዛን ወንዶች ልጆች ያሳደግነው እኛ ሴቶች ነን። ስለዚህ እኛም ነገ ልናያት የምንፈልገውን ሀገር ወይም ነገ ልናየው የምንፈልገውን ዜጋ የምንሰራው እኛ ነን። ስለዚህ ወንዶች ልጆቻችንም ሴቶች ልጆቻችንንም ስናሳድግ እጅግ በጥንቃቄ እንደነዚህ አይነት ነገሮችን ትኩረት እየሰጠን መሆን አለበት ብዬ አስባለሁ።
አዎ።
ይህ በጣም ከባድ።
ስለዚህ ሴት በሴትነቷ ትከበር፣ ሴት በሴትነቷ
ብዙ ትምህርት ይወስዳል ከእናቱ።
ትከበር
ትከበር
ትከበር ትከበር፣ አይቻልምና ያለ እሷ ለመኖር።
ትከበር
ኧረ
ከሴቶችም ዶክተሮች አሉ አሉ በሉ፣
አሉ
አሉ
ከሴቶችም ፓይለቶች አሉ።
አሉ
አሉ
ታዲያ ከወንዶቹ በምን ያንሳሉ? ሄባ ሴት በሴትነቷ ትከበር።
በምንም።
አዎ እንግዲህ ተመልካቾች ፕሮግራም እየተከታተላችሁ ላላችሁ ሁሉ እናንተም ደግሞ በየቤታችሁ ሆናችሁ በድጋሚ መልካም የሴቶች ቀን እየተመኘንላችሁ እናንተም እስቲ ቁጭ ብላችሁ ተወያዩበት።
ከዚህ አስከትሎም እንግዲህ lip sync ነው የምናየው።
በጣም ጥሩ። Wow lip sync
እችላለሁ የአበባ ደሳለኝ ሙዚቃ መቅደስ ተጫውተዋለች። ብዙ ጠንካራ መልእክቶች የተላለፉበት ሙዚቃ ነው።
አዎ
ሴት ልጅ መሆን ከምትፈልገው ነገር የሚያግዳት ምንም ነገር እንደሌለ ማሳያ የሆነ ሙዚቃ ነው። እሱን ልትጫወትልን ነው።
ነው
በዚህ አጋጣሚ lip sync ን ስናነሳ ያለፈው ሳምንት የነበረው ሽለላሽና ፉከራሽ ጀግንነትን በደንብ የሚያሳይ ነውና እናመሰግናለን።
እውነት በጣም ነው የምናመሰግነው። በእውነት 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 በጣም አሪፍ ነበር።
አመሰግናለሁ በጣም thank you
በጣም
አዎ በጣም
አመሰግናለሁ።
አቅሙ ኃይሉ የብዙ ነገር ምሳሌ ናት።
አሪፍ ነበር።
በዚህ ሰዓት በዚህ ድካም ይሰማናል ብለን
እኔ እኮ እርጉዝ አትመስልም
እንዳንቺ አይነት እርጉዝ አይቼ አላውቅም።
በምን
እኔ አይቼ አላውቅም። በእውነት ጸባዩ የማይቀየር የማትነጫነጭ የማታኮርፍ እንዲህ አይነት እርጉዝ እኔ አይቼ አላውቅም።
እውነት አዎ።
በእውነት
በዛ ላይ ደግሞ ብዙ ሰው በዚህ ወቅት ላይ ይደክመዋል፣ ያቅተዋል፣ አቅም አይኖረውም ብሎ ያስባል እና እሷ ግን በደንብ በአቅም በ energy ነው እስካሁን ያለችውና ተመስገን በቃ።
መነጫነጭስ ምናምን። አዎ አዎ
አዎ መሆንም አለበት ማለት እኔ at least ለአንድ ሴት እንኳን አርአያ መሆን ከቻልን ትልቅ ነው ብዬ አስባለሁ።
ተመስገን። ይህ ትልቅ ነገር ነው።
ማርገዝ ከዚህ በፊትም ተናግረነዋል። ሴትነት ተፈጥሮ የሚሰጠን ጸጋ ነው እና እነዛ ጸጋዎች መዋቢያችን፣ መድመቂያችን፣ የምንኮራባቸው እንጂ ቤት ሊያስቀምጡን የሚገቡ ነገሮች መሆን የለባቸው።
አዎ አዎ
እማራለው፣ እሰራለው፣ ቤት ውስጥ ደግሞ ሚስት ነኝ፣ ለእናትነት እየተዘጋጀው ነው እና በቃ ማንኛውም ሴት ከኔ በላይ ደግሞ በጣም ብዙ ፈተናዎችን ወይም ብዙ ኃላፊነቶችን ተሸክመው የሚሰሩ ሴቶችም አሉና መዋቢያችን፣ መድመቂያችን፣ አደባባይ የምንወጣበት እንጂ ብለን ቤት የምንቀመጥበት መሆን
በጣም
አይደለም።
የለበትም።
እውነቷ
ስለዚህ አሁን ደግሞ ያንቺ አበባ ደሳለኝ ነው የምትጫወቺው።
እችላለሁ እኔ ትላለሁ።
እኔ የምልሽ ግጥምና ዜማ ላይ ማን ረዳሽ?
አዎ ግጥምና ዜማ እንግዲህ አንተም ተሳትፈህበታል በተወሰነ መልኩ፣ ሌሎችም
ምን የሚለው ነው?
ምንም
የብዙ ሰው አስተዋጽኦ ነው። እችላለሁ የብዙ ሰው አስተዋጽኦ ነው።
አዎ አዎ
አንተ አበባ ደሳለኝ እንዳታቀያይም ኮስተር ብዬ ላወራው ነበር ይሄ ነገር።
አይ አሁን ምንም አትልሽ፣ ስለምታውቅ ምንም አትልሽ።
አይ ይቅርብኝ። እንግዲህ እንዲሁ ራሱ አንዳንዴ lip sync ም ስናደርግ ከዚህ በፊት አበባ ደሳለኝ ትንሽ ትንሽ ትመስያለሽ ብሎኛል። መልኳን ብቻ ልምሰልና ዜማውና ግጥሙ ይቅርብኝ።
አዎ በጣም
ትመስያታለሽ።
ትንሽ ሜካፕ ስትደረግ መቅዲ እኮ ወደ አበባ ትመጣለች።
አዎ እንግዲህ ያንቺን lip sync እኔና ወደ ሽልማታችን እንመለሳለን።
በቃ
መልካም
መልካም ቆይታ ይሁንላችሁ። እሺ እንግዲህ የመቅዲን lip sync አይተን ተመልሰናል።
የሚገርም
አሪፍ ነው፣ በጣም አሪፍ ነው።
በጣም አሪፍ ነው።
በእውነት ነው የምልሽ። እንዴት አየሽው?
በጣም አሪፍ ነው እንዴ! በጣም አሪፍ ነው። ብዙ ነገሮችን እኮ እንደውም በቃ በደንብ እንደሚቻል አየንበት። ተዋት።
በጣም አሪፍ ነው። በዚሁ ቀጥይ እንግዲህ
ከዚህ በኋላማ የራሷን ነው እንጂ የምንጠብቀው የረ መቅደስን።
እንደውም ኧረ ግፊት በዝቶብኛል። አንድ ከዛ game በኋላ አንድ single መልቀቂያ አይቀርም።
አዎ እንግዳ እናደርግሻለን።
አግዙኝ ብቻ ነው
ሰርተሽ ነይና አይደል አስፊት?
እኔ እኮ ይገርመኝ እምልሽ ምን ዘፈን ለማውጣት ነው
አስፊቲ በእናትህ
አሁን ሲዲ ሆነ እንጂ ነገሩ ድሮ ምን ይባል ነበር? ከኔ ክር ሊያወጣ ነው ይባላል።
Okay ካሴቷ
ክር ነበር ይባለው ካሴቱ። አዎ በኋላ አንዱ ምን ክር ላወጣ ነው ሲሉ ኬት ከሽሮ ፋብሪካ ነው።
ክር አንተ መቼም ዘፈን አታወጣም። ከሹራብ ፋብሪካ ነው ክር የምታወጣው።
ሽልማት።
ደንግጥ ደግሞ እንዲህ በግርግር ገብተህ ማትደነግጥ።
አይ
እንኳን ለሴቶች ቀን በሰላም አደረሳችሁ።
አሜን። አሃ
እንኳን አደረሳችሁ
March 8 እንኳን አደረሳችሁ።
የሴቶች ቀን
ሴቶችዬ፣ እንኳን አደረሳችሁ።
እኔንም እንኳን አደረሰኝ።
እንኳን አብሮ አደረሰ። እንኳን አብሮ
በጣም አሪፍ። እንግዲህ ወደ ሽልማታችን እንሸጋገራለን። የዛሬው ባለ እድለኛ ማለት
ሴት በሆነች
ሴት በሆነች ያ እኔም እያሰብኩ ነበር።
ሴት አይ
በጣም
አይገርም።
Hello፣
Hello የኔ እመቤት እንደምን አለሽ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልሽ። እሁድን በኢቢኤስ።
አስፋው መሸሻ።
አቤት አቤት፣ የኔ እመቤት፣
አስፊቲ እንዴት ናችሁ?
እንዴት ነሽ?
የኔ እመቤት በጣም ደህና ነኝ። አንቺ ደህና ነሽ?
እግዚአብሔር ይመስገን።
መቅዲና ናፍቄ በጣም በጣም ሰላም እያሉሽ ነው። አናግሪያቸው።
እንዴት ነሽ?
እሺ፣ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን ደህና።
ደህና ነን።
ማን እንበል?
መቅዲ በጣም በጣም ነው ማደንቃችሁ፣ ወዳችኋለሁ።
እንዴት ነሽ?
እናመሰግናለን።
እናመሰግናለን በጣም። ማን እንበል?
ሳራ።
ሳራ ከየት ነው?
ሳሪ ከዚህ ከ22።
ሳራ ከ22 እንኳን ለሴቶች ቀን በሰላም አደረሰሽ እንልሻለን።
አዎ፣ እንኳን አብሮ አደረሰን። በጣም ደስ ብሎኛል ስላገኘኋቸው። አልጠበኩም።
እኛም ሳርዬ የኔ እመቤት እኛም በጣም ደስ ብሎናል ስላገኘንሽ።
እሞክራለሁ።
ሳራ እንግዲህ የባለፈው ሳምንት ጥያቄ መላሽ ሆነሽ ነው የደወልንልሽ እና ምላሹ ምንድን ነው? አስታውሽን እስኪ።
አለባበስ፣ ስለ አለባበስ ነበረ። ድራማውም የመጀመሪያ ንግግራቸው ስለ አለባበስ ነበር።
መግቢያው
እሺ
መግቢያችን ላይ ስለምን ነበር ያወራነው ነበር ጥያቄው። ስለ አለባበስ በትክክል መልሳለች።
አዎ፣ በትክክል ተመልሷል።
ስለ አለባበስ።
በትክክል መልሰሽዋል።
እሺ አፊቴ የኔ አባት።
ስለዚህ አሁን በቀጥታ ወደ ሽልማትሽ ልንሸጋገር ነው።
እሺ አፊቴ
የሴቶች
የሴቶች ቀን ስለሆነ ልዩ ተሸላሚያችን አንቺ ነሽ ሳራ።
ልዩ ተሸላሚ። እሺ አፊቴ በጣም በጣም ነው ደስ ያለኝ ስላገኘኋችሁ ብቻ።
አሁን ልናወጣልሽ ነው ሽልማትሽን።
እሺ።
1 2 3።
ሶስት
አሪፍ ነገር
ለሴት የሚሆን ቆንጆ ስጦታ።
Wow ሳሪቾ
ወይ አፊቴ
ኡፍ ወጣ እኮ
ወጣ እኮ።
ምንድን ነው የወጣው?
1000 ብር።
1000 ብር።
1000 ብር ደስ ይላል በጣም።
አዎ
እሺ አመሰግናለሁ አፊቴ።
እሑድን በኢቢኤስ የሚያስታውስ ቆንጆ ስጦታ ትገዢበታለሽ።
አዎ እንዴ ግድ ነው፣ ማስታወሻ ነው የምገዛበት።
በጣም እናመሰግናለን።
በጣም እናመሰግናለን ሳራ ስለምትከታተይን። ቀጥይ ሁልጊዜም ተሳትፎሽን
ሁል ጊዜ ነው የምከታተላችሁ። አሁንም ከመላክ አልቆጠብም፣ ጠንክሬ ነው የምልከው።
እንዳትቆጠቢ ሞክሪ ሁሌ።
አዎ
እናመሰግናለን።
እናመሰግናለን።
ሳሪቾ በጣም ነው የምናመሰግነው ፕሮግራማችንን ስለምትከታተይ። አሁንም እንዳልሽው እንግዲህ ከመላክ ወደ ኋላ እንዳትይ እሺ።
እሺ አፊቴ፣ እሺ አመሰግናለሁ።
እናመሰግናለን። በጣም ነው የምንወድሽ እና የምናከብርሽ።
እሺ አፊቴ በጣም ወዳችኋለሁ።
ሻይ እመቤት መልካም ጊዜ ይሁንልሽ።
እሺ መልካም ጊዜ ነው።
አሜን።
አዎ እንግዲህ የ1000 ብር ተሸላሚ ሆናለች። ለሚቀጥለው ሳምንት ጥያቄ ማድረስ ግድ ይለናልና አንድ ጥያቄ እናደርስ አይመስልሽም?
አዎ በሚገባ።
ስለዚህ ማን ነው እባ አንቺ?
ያለፈው ሳምንት ናፍቆት አንድ ቃለ ተውኔት ይዛ እዚህ መድረክ ላይ ቆንጆ አድርጋ ተጫውታልን ነበር። ብዙ ሰዎችም ወደውታል።
አዎ እኔም ወድጄዋለሁ።
ያችን ጠንካራ ሴት ሆና የተጫወተቻት ሴት ማንን ነው?
እንዴ እሺ።
እኔም ልመልስ
እንደማን?
አዎ እንግዲህ አሁንም ከመጠየቅ እኛም ወደ ኋላ አንልም፣ እነሱም ከመመለስ ወደ ኋላ አይሉም። እንዴት ተይዘናል። ወንድ ነው አይደል እንዴ?
በቃ።
እንዴ ግድ ነው እንሸልማለን።
አዎ አሁንም መልሱ። እኛ ከመሸለም ወደ ኋላ አንልም። ፕሮግራማችን ይቀጥላል። አብራችሁን ቆዩ።